ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢማን and ፋጥማ ቲዩብ ተከታታዮች በሙሉ እንደምን ዋላችሁ? ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን፣ ከኛ ጋር ሁሉ ሰላም ነው። ዩቲዩባችንን subscribe አድርጉን። ይሄ ቪዲዮ ከተመቻችሁ ደግሞ like አድርጉ፣ comment ከስር ጻፉልን። ኢንሻአላህ አበረታቱን፣ የእኛ ቤተሰቦች ሁኑ። ኢንሻአላህ በአላህ ሱብሃነሁ ወተዓላ ፍቃድ ዛሬም በድጋሚ ተገናኝተናል። ያው እኛ ሙስሊሞች ብዙ ጊዜ በርካታ ስርዓቶችን አሳልፈናል። ታሪኮቹ ወደኋላ እስላማዊ መጽሐፎችን እንዲሁም ደግሞ የኢትዮጵያን ታሪክ በደንብ ለሚያውቅ ላነበበ ሰው እና ከዛም በዘለለ ደግሞ በቅርብ ጊዜ ሲፈጸሙ የነበሩ፣ ሙስሊሙ ላይ ሲፈጸሙ የነበሩ ጥቃቶችን እና ያለፉ ማንነታችንን ካሰብን ብዙ ነገሮች ማውራት እንችላለን። ሀቂቃ ማለት ነው። እና ሌላው ሁሉ ተውትና የሚዲያ ሽፋን ያለማግኘት፣ ሙስሊሞች የሚዲያ ሽፋን እንኳን አያገኙም ነበረ። መስጂድ ሲቃጠል ኢቢኤስ ሊሆን ይችላል፣ ኢቲቪ፣ እነ ፋና፣ እነዚህ ኢትዮጵያን ወክለው የሚሰሩ ሚዲያዎች ሙስሊሞች ኢትዮጵያዊ ናቸው ከተባለ ኢትዮጵያን ወክለን እንሰራለን የሚሉ ሚዲያዎች ደግሞ ለሙስሊሙ ሽፋን የመስጠት ግዴታ አለባቸው። ለምሳሌ ኢቲቪን ብንወስድ መስጂድ ሲቃጠል አይዘግብም፣ ቤተክርስቲያን ሲቃጠል ይዘግባል። ሱብሃንአላህ የሚገርመኝ ነገር ነው። እና እንኳን አይደለም ቀርቶ የሙስሊሙን ጉዳይ መዘገብ ይቀርና በዓላት በሚሆኑ ሰዓት እንኳን ሚዲያ ላይ ሙስሊሞች አይቀርቡም ነበር እኮ። ኢቢኤስን፣ እነ ፋናን፣ እነ አሉ የሚባሉ ኢትዮጵያ ውስጥ ያሉ ሚዲያዎችን በሙሉ ሙስሊሙ ግብር ይከፍላል እንደ ኢትዮጵያዊነቱ አይደለ? የሚጠበቅበትን ነገር እኮ ያደርጋል። ግን ደግሞ በዛ ነገር ተጠቃሚ ሲሆን አናየውም። በጣም ነው የሚገርመው። በየቦታው በትልልቅ መንግስት ሴክተር ቦታዎች ሊሆን ይችላል፣ እንደዚህ በቲቪ ቦታዎች ሚዲያን የትኛውም ሚዲያ ሙስሊሙን አቅርቦ ሙስሊም ምሁራኖችን፣ ትልልቅ ኡስታዞችን፣ ዳዒዎችን አቅርቦ አይጋብዙም ነበረ። አሁን ከለውጡ በኋላ ነው ሙስሊሞች እንኳን አይደለም ጋዜጠኛ ሆነው እንደዚህ ከኢቢኤስ ላይ፣ ከኢቲቪ ላይ፣ ከፋና ላይ ጋዜጠኛ ሆነው ሙስሊም ወንዶችም ይሁን ሴቶችም ሊቀርቡ ይቅርና የሙስሊም ስም የያዙ ሙስሊሙ አካባቢ ላይ የምናያቸው እነዚህ ሙስሊም ጋዜጠኞች፣ ዳዒዎች፣ ኡስታዞች፣ ሙስሊም አክቲቪስቶች እኮ ቲቪ ላይ የቲቪ መስኮት ላይ ማየት የጀመርነው እኮ ከለውጡ በኋላ ነው። ሁላችንም የምናውቀው ነገር ነው። ግን አሁንም ቢሆን የሙስሊሙን ጉዳይ አይዘግቡም። ለምንድን በጣም ይገርመኛል። መስጂድ ሲቃጠል አይዘግቡም። ቁርአን ሲቃጠል አይዘግቡም። ሙስሊሞች ሲገደሉ አይዘግቡም። የካፊሮች ጉዳይ ሲሆን ግን፣ ቤተክርስቲያን ሲሆን ግን፣ ክርስቲያኖች ሲሆኑ ግን ይዘግባሉ። ታዲያ ለምንድን ነው ሙስሊሙ ግብር እንዲከፍል የሚገደደው? እኩል ካልሆንን ክፍያ ላይም እኩል መሆን የለብንም እኮ። ከገንዘቡ ላይና ኢትዮጵያዊነት የሚለው ላይ፣ ይሄ ወሬው ላይ ሙስሊም ክርስቲያን እኮ ተቻችሎ ነው የሚኖሩ ምናምን ብሎ የሚዘግቡት ሚዲያዎች ሙስሊሞችን እኩል አድርገው ያያቸውም ነበር። እና ትናንትና ያለፈ ነገር ነው። ዛሬ ላይ ቢያንስ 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 ጋዜጠኛ ሆነው በሙያቸው ወንበር ይዘው እንኳን ገንዘብ እየተከፈላቸው ባይኖሩም ግን ደግሞ ቢያንስ ኡስታዞቻችንን፣ ሙስሊም ጋዜጠኞችን፣ ሙስሊም ማህበረሰብን ቢያንስ በዓል ሲሆን እንኳን የቲቪ መስኮት ላይ ማየት የጀመርነው አሁን አሁን ነው። ይሄ ቅጥል የሚባል ነገር ነው። ይሄ ነገር የሚለመናቸው እንደ መልእክት የሚነገራቸው ብቻ ሳይሆን ግዴታቸው ነው። ሊያውቁት ይገባል ይሄን ነገር። በቅርቡ ኢቢኤስ ላይ የምናያቸው ውዝግቦች አሉ። መስቀል እንዳንለብስ እንከለከላለን የሚሉ ማለት ነው። በነገራችን ላይ እዚህ ላይ ሙስሊሞች ከ27 ዓመት በላይ ኢትዮጵያ ውስጥ ኢትዮጵያዊ ሆነው፣ የዛ ሀገር ዜጋ ሆነው፣ ተወላጆች ሆነው፣ አድገውበት ሰርተውበት የሚኖሩት ሀገር ላይ ብዙ ግፍና መከራዎች ተሰርተዋል። ግን ደግሞ አሁን ድረስ ያለ ችግር አለ። ኢቢኤስ ላይ እኛ የምናውቃቸው ራሱ ሰዎች ሙስሊሞች ሂጃብ አድርጋ እንዳትሰራ ይከለክላሉ። ሙያዋን፣ ድምጿ፣ ፈተናዋን፣ ሁሉን ነገር ኢቢኤስ ላይ ወጥታ ለመስራት ሙያዊ ብቃት ኖሯት ሴት ልጅ ግን ደግሞ ሂጃብ በመልበሷ ብቻ እንዳትቀጠር፣ በቃ ማለት እንዳትሰራ። አንድ ሴት ልጅ ሙያ እያላት በሂጃቧ ብቻ ሚዲያ ልትገለል አይገባም። ሂጃቡ ሳይሆን ሙያዋ ነው እዛ ላይ እንድትሰራም የሚያደርጋትም የማያደርጋትም። ግን ደግሞ ሙያ ብቃት ኖሯት ሂጃብ መልበስ አትችይም ተብላ ስራ እንዳትሰራ የተደረጉ እህቶችን እናውቃለን እኛ። እና ኢቢኤስ ላይ ሲቀጠሩ ፕሮቶኮል የሚባል ነገር አለ ከተባለ።
ከእምነታቸው ይልቅ ስራውን አስቀድመው ሚዲያ ላይ ሲሰሩ የነበሩ ሰዎች በኋላ ላይ ዩቱባቸውን ከፍተው ራሳቸውን ጥቅም አግኝተው ከሚሰሩት ስራ ከኢቢኤስ የፈለጉትን እውቅናቸውን ገንዘባቸውን ካገኙ በኋላ ግን የራሳቸውን ቻናል ከፍተው ታዋቂ ከሆኑ በኋላ ማህተብ ተከልክለናል እና ለዛ ነው መስራት ያቆምነው የሚሉ ሰዎች በፊት ከ3 ከ4 ወር በፊት ሰላማዊት ደጀን የምትባል አርቲስት የተለያዩ ሚዲያዎች ላይ ሲያዘዋውሯት ነበረ፣ ማህተብ ተከልክላለች ተብሎ ማለት ነው። አሁን ደግሞ በቅርቡ ወር አይሞላውም 15 ቀን ምናምን ሆኖ መሰለኝ። አሁን ደግሞ ሀና የምትባል አርቲስት ማህተቤን ተከልክያለሁ፣ ቤተክርስቲያኔን ይቅርታ ትጠይቅ፣ እኔን ሳይሆን ቤተክርስቲያን ይቅርታ ትጠይቅ እያለች ነው። በመጀመሪያ ደረጃ ኢቢኤሶች በእርግጥ ኢትዮጵያዊ እንደመሆናቸው መጠን ሚዲያው የሚያየው ፈረንጅ ወይም አረብ አይደለም። እኛ ኢትዮጵያውያኖች ነን የምናየው፣ ሙስሊሙም ክርስቲያኑ ጴንጤው የሚያየው ያንን ሚዲያ። ያ እስከሆነ ድረስ አንዲት ልጅ ሂጃብ ስለለበሰች ብቻ ስራ እንዳትሰራ ልትከለከል አይገባም። እንደ ኢትዮጵያዊነት ካየ ነው የሚያየው ኢትዮጵያዊ ብቻ ነው። ያ ሚዲያ ኢቢኤስን የፈለገ ነገር ቢያቀርቡ፣ የፈለገ ዘመናዊ ነገር ቢያቀርቡ የሚያየው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ደግሞ ሙስሊምም ነው ክርስቲያንም ነው፣ ጴንጤም አለ፣ ሌላም እምነት ተከታዮች ሊኖሩ ይችላሉ። ስለዚህ ሂጃብ የለበሰች ሴት ሚዲያ ላይ አትሰራም ተብሎ ልትከለከል አይገባም። ሂጃቧ ሳይሆን ቅንጭላቷ ነው ሙያዋን የሚያረጋግጥላት። ያቺ ልጅ ሚዲያ ለመስራት ብቃቱ ካላት ልትቀጠር ይገባል። ስለዚህ መስቀል የለበሰችም ሴት ሚዲያ ልትሰራ አይገባም ተብላ ልትከለከል አይገባም። እዚህ ጋር እያወራን ያለውን እንደ ኢትዮጵያዊነት ነው። ምክንያቱም ኢቢኤሶች ኢትዮጵያዊነትን ይሰብካሉ፣ ከጀርባ ግን ደግሞ የማይሆን ስራ ይሰራሉ። ስለዚህ እኛ የምንፈልገው ትክክለኛ ማንነታቸው ነው። ትክክለኛ ማንነታቸው ደግሞ ሂጃብ የለበሰችን ሴት ሚዲያ ላይ አይቀጥሩም። አይተንም አናውቅም እስካሁን ድረስ ማንም ሙስሊም ሴት ሂጃብ ለብሳ ሚዲያ ላይ ስትሰራ አላየንም። ለምን ይመስላችኋል? ሙስሊም ብቃት ያላት ጋዜጠኛ ስለሌለች ነው እንዴ? አሉ በርካታ እውቀት ያላቸው ብቃት ያላቸው አሁን ላይ ኢቢኤስ ከሚሰሩት ሴቶች በላይ እውቀት ያላቸው ሙስሊም ጋዜጠኞች አሉ ሴቶች። ግን ደግሞ በዚህ ሂጃባቸው ብቻ ነው የተከለከሉት። ይሄ ሂጃብ እንዴት ስራ እንዳትሰራ ሊከለከላት ይችላል? ማንነቷ እኮ ነው ይሄ፣ እምነቷ እኮ ያዘዛትን ነገር ነው የፈጸመችው። ይሄንን ካላወለቅሽ ኢቢኤስ ላይ መስራት አትችይም ብሎ ማለት ያንን ሚዲያ ሙስሊም እንዳያየው ማድረግ ማለት ነው። ስለዚህ ኢቢኤሶች ይሄ ልታስተካክሉ ይገባል። ይሄን ነገር እርማት ልትሰጡት ይገባል። የሚያያችሁ ሙስሊሙም ክርስቲያኑም ነው። ማንም ሙስሊም ሴት ይሄን ነገር እንዳታደርግ ልትከለከል አይገባም። የምትፈትኗት በሙያዋ በብቃቷ እንዴ። ኢትዮጵያዊ ኢትዮጵያዊ እያላችሁ ኢትዮጵያዊነት ማለት እኮ ሙስሊምና ክርስቲያን ተቻችለው የሚኖሩበት ነው። ኢትዮጵያዊ ማለት እኮ ሙስሊሙን ቤት ሙስሊሙ ሲቸግረው ክርስቲያኑ አግዞ፣ ክርስቲያኑ ሲቸግረው ሙስሊሙ አግዞ ነው እያላችሁ ከምትለፈልፉ መጀመሪያ ይሄንን ሂጃብ አትከልክለዋል ሴቷ። እኛን አከበራችሁን ብለን የምናስበው ይሄን ሂጃብ ስታከብሩልን ነው። ይሄን ሂጃብ ለብሼ የፈለግኩበት ስራ ልስራ። ለምንድን ነው የምትከለክሏት እንዴ? አንዲት ሙስሊም ጋዜጠኛ 12 ዓመት ተምራ 4 ዓመት 5 ዓመት ዩኒቨርሲቲ ለፍታ እንዴ ከድሃ ቤተሰብ ወጥታ ሚዲያ ላይ በተማረችበት የሙያ መስክ ላይ ስራ ልትቀጠር ስትል በዚህ በማንነቷ በዚህ በእምነቷ ስራ እንዳትሰራ የምትከለከል ከሆነ የእናንተ ኢትዮጵያዊነት ምኑ ላይ ነው ታዲያ? ኢትዮጵያዊነታችሁ ምኑ ላይ ነው? ኢትዮጵያዊ ብሎማ እኮ ፈረንጅን በእንግሊዝኛ ይጽፈዋል እኮ። ምን ማለት ነው ታዲያ ይሄ? ቃላቱን ብቻ መናገር ለእኛ ምንም የሚጠቅመን የለም። ሀገራችን ላይም የሚያመጣውም ደግሞ ጠቃሚ ለውጥ የለም ከመጉዳት በዘለለ። ስለዚህ ይሄንን ነገር እርማት ሊሰጡት ይገባል። ከዚህ በኋላ ሙስሊም ሴት ጋዜጠኞችን ሂጃባቸውን ለብሰው ኢቢኤስ ላይ ልናያቸው ይገባል። በሙያቸው ሊሰሩ ይገባል። ልትፈትኗቸው ልትመዝኗቸው የምትችሉት በእውቀታቸው ብቻ ነው። ስለዚህ መስፈርታችሁን ካሟሉ ሂጃብ ካላወለቅሽ ብላችሁ ግን የምታባሩት ነገር ይሄ የእናንተን ትንሽነት ነው የሚያሳየው እንጂ አዋቂነታችሁን አይደለም። ትላንት የነበረን ማንነት እየደገማችሁ ነው ያላችሁት እና ይሄን ነገር አንድ ብትሉት ይሻላል ማለት ነው። ከዛ በተረፈ እዚህ ጋር እንድታሰምሩበትና ሙስሊሞች ጥያቄ ጭንቅላታቸውን እንድታጠኑት የምፈልገው ነገር አለ። እሱ ምንድን ነው? ሀና ከተናገረችው ንግግር ቪዲዮን አይታችሁት ከሆነ ሁላችሁም ሙስሊሞች ብታዩት ደስ ይለኛል። ቤተ ክርስቲያን ይቅርታ ትጠይቅ ተብሏል እና እኛ ግን ብዙ ጊዜ ብዙ ካፊሮች ማለት ነው ሚዲያዎች ሊሆን ይችላሉ፣ በግለሰብ ደረጃ ሊሆን ይችላሉ፣ የሃይማኖት አባቶች ሊሆን ይችላሉ፣ የመንግስት ባለስልጣናቶች ሊሆኑ ይችላሉ። እና እነዚህ ሁሉ እስልምና ላይ ትልቅ አደጋ ሲፈጥሩ፣ መስጂድ ሲያቃጥሉ፣ ቁርአን ሲያቃጥሉ ከሚዲያ በዘለለ የተግባር ስራ አንሰራም።
ወሬ ብቻ ነው ሁልጊዜ የምናወራው። ክርስቲያኖች ግን ለእምነታቸው በጣም ይቆረቆራሉ፣ ለእምነታቸው በጣም ይለፋሉ። እና እኛ ከ27 ዓመት በላይ እስከ ዛሬዋ ቀን ድረስ ሙስሊም ጋዜጠኞች ኢቢኤስ ላይ አይሰሩ፣ ኢቲቪ ላይ አይሰሩ፣ ፋና ላይ አይሰሩ። መስጂድ ይቅርታ ይጠየቅ፣ ሙስሊም ማህበረሰብ ይቅርታ ይጠየቅ ብለን አናውቅም። ለምን? እስኪ አይምሯችሁን ጠይቁት። እኛ ኢትዮጵያዊ አይደለንም እንዴ? ኢትዮጵያዊ አይደላችሁም የሚሉን ሰዎች እኮ አምነን የተቀበልን ነው የሚመስለው። አዎ አይደለንም ብለን አምነን የተቀበልን ነው የሚመስለው። ምክንያቱም የሚሉንን ነገር okay ያልን ነው የምንቀበለው። መስጂድ ይቃጠላል፣ ቁርአን ይቃጠላል፣ ኢቢኤስ፣ ኢቲቪ፣ ፋና፣ ሌሎች ሚዲያዎች አይዘግቡትም። ዝም እንላቸዋለን። በየአመቱ ግብር እንከፍላለን። እነሱ ሚዲያ ላይ ፍጥ እንላለን። ቤተ ክርስቲያን ሲቃጠል ክርስቲያኖች ግን ያልሆነ ነገር ዘባርቀው ሙስሊሙ እንደዛ አደረገ ሲባል ግን ይዘግባሉ። ለምንድነው ጥያቄ የማናነሳው? መብታችን ነው። ኢትዮጵያዊ አይደላችሁም መጤ ናችሁ የሚሉንን ሰዎች አዎን ብለን የተቀበልን ነው የሚመስለው። እንደዛ እስከሚመስል ድረስ ሙስሊሞች ጥያቄ የማናነሳው ለምንድን ነው? ለምንድን ነው ቆፍጣና የማንሆነው? በነገራችን ላይ ለዚህ ሁሉ ችግር መፈጠርና ምላሽ ያለማግኘቱ ምልክት ተቋማችን ነው። እኛ አባት አልቦች ነን። በቃ ሁል ጊዜም ቢሆን አባት የሌለው ልጅ ሁል ጊዜ እንደተኮረኮመ ነው። ተቋማችን ላይ ልንሰራ ይገባል። ጠንካራ ተቋም ካለን፣ ጠንካራ ተሟጋች ካለን ይሄንን ሁሉ ጥያቄያችንን በተቋማችን በቤታችን መጠየቅ እንችላለን። በቃ ቤት እኮ ሁሉ ነገር ይችላል አይደለም? ቤት ያለው ሰው ቢርበውም ቢጠማውም ቢታመምም ችግሩን የመቋቋም አቅም ይኖረዋል። ቢያንስ ዝናቡና ፀሐዩ ይቀርለታል። ቤቱ ሆኖ ቢራብም እየተኛ፣ ልጁ ቢታመምበት፣ ቤተሰቡ የሆነ ነገር ቢሆንበት፣ እሱ ቢቸገር በቃ የሆነ ተረት አለ፣ ሀበሻ ይተርታል እኮ አይደለም? ስለዚህ እኛም ተቋማችን ላይ ስራ እንስራ፣ ቤታችንን እንገንባው። እስኪ በቁርአንና በሀዲስ እንገንባው። መጀመሪያ በተውሂድ ሰዎች እንታነጽ። እኛን እስኪ ትልልቅ ሰዎች ይዘዙን። ጫታምና ይሄ ረሱል ሰለምን የማይወክል ነገር የሚሰሩ ሰዎች ሳይሆኑ በቁርአንና በሀዲስ የአላህ ስብሐነ ወተዓላን ቃልና የረሱልን መንገድ ብቻ አውቀው እኛን የሚያዙን አሚር የሚሆንን አባት ሊኖረን ይገባል። እኛ እኮ አባት የለንም። እኛ እኮ ተቋም የለንም። እኛ እኮ ቤት የለንም። ለዛ ነው ስንደፈር ለምን ብሎ የማይጠይቀን። አባት የሌለው ልጅ ብዙ ሰው ይኮረኩመዋል አይደለ? የቲም ይባላል። እኛ ሙስሊሞች ማለት የቲሞች ነን በቃ። ምክንያቱም ተቋም የለንማ። ለተቋም ተብሎ ብዙ ሰዎች ሞቱ፣ ብዙ ሰዎች ተገደሉ፣ ብዙ ሰዎች ታሰሩ። ኮሚቴዎቻችን፣ ትልልቅ ኡስታዞችን፣ ከሀገር ለቀው የወጡ ሰዎችን እስኪ እናስባቸው። የዛ ልፋት ውጤት ምንድን ነው ታዲያ? የዛ ሁላ ልፋት፣ የዛ ሁሉ እንግልት፣ የዛ ሁሉ ሞት እስካሁን ድረስ እኮ ልጆች አባታቸው ይሙት ይኑር በቅርብ ጊዜ የሰማናቸው ብዙ ነገሮች አሉ አይደለም? በትግሉ ሰዓት እኮ ወጥቶ የቀረ እኮ እስካሁን ድረስ ቤቱ ያልተመለሰ ይሙት ይኑር የማይታወቅ ሰው እኮ አለ ኢትዮጵያ ውስጥ ለትግል ተብሎ ለተቋም ተብሎ። ይሄን ተቋም ለምንድን ነው እንደ ቀልድ የምናየው ታዲያ? ለምንድን ነው ሁላችንም እዚህ ጉዳይ ላይ የማንሰራው? ሁሉም ነገር ከዚህ በኋላ ይደርሳል። ሁሉም ነገር ከዚህ ቀጥሎ ይስተካከላል። አሁን መጅሊስ ውስጥ ያሉ ትልልቅ የሚባሉ ሼክ የሚባሉ ሙፍቲ የሚባሉ ሰዎች ተጠራርገው መውጣት አለባቸው። በቃ ለሚሰሩ ለምሁራኖች፣ ለሚሰሩ ለትልልቅ ሰዎች ቦታውን ይስጡት። ለምን እኛን ዝቅ ያደርጉናል ሁልጊዜ? ቤተ ክርስቲያን እኮ አንዲት በሯ ከተገነጠለ ሲኖዶስ ወጥቶ ተሽከርካሪ ወንበሩ ላይ ተቀምጦ እኮ ነው ቤተ ክርስቲያን ተደፍራለች፣ መንግስት ጥያቄያችንን ይመልስ። ከዛ ደግሞ ክርስትና ማለት ሀገር ማለት ናት ብሎ በማግስቱ ሰልፍ ይወጣል። እኛ ሙስሊሞች ግን እየተደበደብንም እየተገረፍንም መስጂዱም።